በዚህ case ላይ የምታውቀው እውነት ምንድን ነው? እሱ
ከየት እንደመጡ ሳይታወቁ፣ ይህን ስናገር በጣም ይቅርታ ላነጋገሬ፣ እጅግ በጣም ሕፃናትም የሚደፈርበት፣ ባለትዳር ትዳሩን የሚያጣበት፣ አገር እንደ አገር መሪ እንደሌለው የሚያስመስሉ።
እና እግዚአብሔር የወረሹን ቤት የወሰድሽው ቤት ኃጢአት ነው አለ። እኔ ቤተሰቦቼ አሁንም ስማቸው ሞተው ይሄ ሁሉ ዓመት አስቆጥረው ዛሬም ታሪካቸው ስማቸው አለ።
አውቶቢስ ተራ ደግሞ እንግዲህ ታውቃለህ፣ ገና በጡጦ ኃጢአትንም ነውርንም ውንብድናንም የምትለምድበት አካባቢ ነው።
ልብ case ያላት ልጅ የለችም አለኝ። አለች አልኩት። በቃ እሷ በሞት ልትነሳ ነው፣ እንደምትሞት እግዚአብሔር ነገረኝ አለ። አሁን ከእግዚአብሔር ጋር እነጋገራለሁ አለ። ከጎን ሆቴል አንድ ሆቴል አለ። ገባ ልጸልይ ብሎ።
እንግዲህ የምታወሩት ስለ እግዚአብሔር ነው። መሀል ላይ ደግሞ ለሚገባው የመንግስትን ግብር ማስቀረትም በራሱ መሰወርም ኃጢአት ነው።
ፋይሉ በሌላ ሰው ዞሯል። እንዴ በምን ሂሳብ ነው የዞረው? አንድ አንድ ሲባል ረብሻ ተነሳ። በቃ ሌላ ችግር ይፈጠራል። ፋይሌን አውጭ አልኳት።
በብዛት በሚዲያ ላይ ሲታይ ከሐዋርያው እስራኤል ዳንሳ ጋር ያንቺ ለምን ይያያዛል?
ለምሳሌ እስራኤል ዳንሳ ጋር ትልቅ coverage ይሰጥ የነበረ፣ ብዙ ሰዎች ፓስተር ይሉታል። ለዳስተርነት ማገልገል የማይችል ሰው።
ከዛ ወርቁንም ዶላሩንም ሰበሰበ። ያው አጓጓው ወሰደው። ከዛ 20 ሺህ ብር 21,100 ሰጡኝ። አንድ እኮ TTC ጋር ስልክ ቁጥር ሁሉ እስከ መጥራት የሚደርስ ነብይ መጥተዋል፣ እስራኤል የሚባል አለች። ምግብ ትበላለች፣ ዘይት ሁሉ አጠጥቷታል። ይሄ የጸጉሩን ዘይት ያው ፈውስ ነው ብሎ አጠጥቷታል።
ይህም በየፍርድ ቤቱ በተሄደበት ጊዜ በሴትነቷ ለመጠቀም የሞከሩ ብዙ ሰዎች ነበሩ፣ ብዙ ነውረኞች ነበሩ። አሁን ግን አይቀጥልም።